በፊት ይቀድማል ፍቅሩ ከመምህሩ
እውነት ከሆነ ማለት ነው፣ እያደረጉት ያለው እውነት ከሆነ እንደ ወንድሟና እንደ እህቶቿ በወግ በማድረግ ለምን አትወጣም? ይሄ ሁሉ ዙሪያ ጥምጥም ለምን መሄድ አስፈለገ? እኔ እኮ ግን ይሄ ሁሉ ነገር፣ ይሄ ሁሉ ያወራሁት፣ ይሄ ሁሉ የተናገርኩት የእህቴን ማንነት ለማስመለስ ብዬ ነው። እናንተ ግን አልገባችሁም። የተናገርኩት የእሷን ማንነት ለማስመለስ ነው። በጣም ያሳዝናል። በጣም በጣም በጣም።
አውራታ አንደበቴ ፍርሃቴ ልቀ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ።
በየሚዲያው ብትቀራረጹት እየረዳን ነው ብላችሁ የምትለቁት በሙሉ fake ነው ማለት ነው። Fake ነው? ንገሩኝ እስኪ fake ነው? እኔ እኮ እየጠየኩኝ ያለሁት እህቴ ነው። ስለ እህቴ ነው እያወራሁ ያለሁት። በምንም ልተካት ማልችለዋን እህቴ ማለት ነው። እህቴን እኮ ነው። እንደዚህማ ከሆነ እናንተ የምታወሩት በሙሉ fake ነው ማለት ነው። እናንተ እንደምታስቡት ከሆነ እኔ serious የሆነ ነገር እኮ ነው እያወራችሁ ያለሁት።
የሕይወት ጎዳና በዛበት ፈተና መናገር አልችልም አልችልም፣ በጣም አርፍጃለሁ። መከልከል አልችልም አልችልም፣ መብቴን አጥቻለሁ። ሲከፋሽ ከማይግል ከማይግል መሞትን እሻለሁ። መምህሩ ደቀ መዝሙሩ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ፣ ብዝት ይበልልኝ። የምወዳችሁ የምትወዱኝ በጣም ነው የማመሰግናችሁ። በዚህ አጋጣሚ ሀሳቤን እየደገፋችሁ ያላችሁ በጣም ነው የማመሰግናችሁ፣ ወዳችኋለሁ። እና ዛሬ ትላንት ቀደም ብዬ በለቀኩት ማለት ነው ፎቶ የሚሆን ምናምን አንዳንድ ነገር እየጠበቃችሁኝ ያላችሁና በዚህ አጋጣሚ subscribe፣ like፣ share ማድረጋችሁን እንዳትረሱ። አበረታቱኝ። አዲስ እንደመሆኔ መጠን አበረታቱኝ። ቤተሰብ እንሁን።
ከምንም በፊት ይቀድማል ፍቅሩ ከመምህሩ ከመምህሩ ደቀ መዝሙሩ። ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ ልቀ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ?
ስቃይ ለአንዱ ደስታ፣ ያንዱ ሐዘን ለአንዱ እርካታ።
ጉዳዩ ይመለከተናል የሚሉ ወይንም የጉዳዩ ባለቤት ነን የሚሉ አካላት በጠላትነት ፈርጀው ጠላት ሊለያየን፣ የእህት ጠላት፣ እንጋጠማለን፣ እንፋለማለን፣ በፍቅራችን አንደራደርምና የመሳሰሉት ሀሳቦች ሲንሸራሸሩ በተለያዩ ቻናሎች or ሚዲያዎች እያየው ነው። ነገር ግን እዚህ ላይ መገንዘብ ያለብን ነገር አለ። ፍጹም የሆነ ትዳር ወይንም ጋብቻን የመሰረተው ፈጣሪ ነው። ይህንን የሚቃወም ከሰይጣን ነው። እኔ እንዲህ አይነቱን ግንኙነት አልነካሁም። ሰዎች ወይንም ግለሰቦች በአንድ ሀሳብ ላይ አስተያየት መስጠት ከፈለጉ በጥልቀት መመርመር ተገቢ ነው እላለሁ። ከመነሻው ጀምሮ ልናይ በሞከር ነው ምን ተፈጠረ ብሎ የሚጠይቅ አንድ ሰው እንኳን የለም። እስኪ ብታስረጅኝም ያለኝ የለም። በተቃራኒው ወቃሽ፣ ወንጃይ፣ ተሳዳቢ ብቻ ምን ልበላችሁ እንደዛ አይነት ይበዛዋል። እኔ እህቴን በቅርበት ስለማውቃት ማንኛውም ማለት ነው ማንኛውም ሀሳብ ለመሰንዘር ከወላጆቿ ቀጥሎ መብተኛ ነኝ። ይገባችኋል እያልኩ ያለሁት? ያልገባው ካለ በምክክር መንገድ ማብራሪያ መጠየቅ ሲገባው ውንጀላ ይበዛዋል። ማንም በቅጽበት ሙሉ ሰው ሆኖ ከሰማይ አልወረደም። ክርስቶስ እንኳን እንደ ሰው ተወልዶ ቀስ በቀስ አድጎ ሁሉም በስርዓት ፈጽሟል። ባለ ሕግ የሆነ እርሱ በሰው አኗኗር መኖር ችሏል። የማይቻለውን ስለሚችል ክርስቶስ። ሆኖም ግን ብዙዎቻችን ዛሬ ተወልደን ዛሬ አድገን ዛሬውኑ ለወግ ማዕረግ እንደደረስን አስበን ሁሉንም ታሪካችንን ንቀን ወይንም ረስተን ዛሬም ብቻ የምናስባለን አንዳንዶች ማለት ነው። ይህ አግባብ ደግሞ አይደለም። በየትኛውም ማህበረሰብ moral issue የሚባል ነገር አለ። ከዚህ ስናፈነግጥ ግብረገብነት ይጎለናል። ከእውነት የተፋታን ለውሸት የወገንን ሆነን እንገኛለን። እግዚአብሔር ወደ ቀልባችን ይመልሳል። ሌላ ምን ይባላል? ምንም ከዚህ ውጪ ምንም አይባልም። ሰው ሆነን እስከተፈጠርን ድረስ ሁላችንም የኋላ ታሪክ አለን። ስለዚህ ወደፊት ለመራመድ ምርኩዛችን ኋላችን ናት። ወላጅን፣ ቤተሰብን፣ አካባቢ ወይንም ማህበረሰብን በክብር ያቆየ ባህል አለን። ዝም ብለን አይደለም የመጣ ነው። በክብሩ የማይደራደር ማህበረሰብ አሳድጎን ክብሩን ሰብረንበት የአባቶቼ ልጅ ነን ማለት አይከብድም? ማለት ምንችል ይመስላችኋል? ማለትም አንችልም። ደግሞ አዎ ወላጆቼ አዝነዋል፣ እንደ ጠላት ተቆጥረዋል። እስከ ዛሬ ለፍተው አሳድገው ጥረው ግረው ያሳደጉንን እንግዲህ አስቡት፣ የተፈጠረውን ታውቃላችሁ። እንደ ጠላት ተቆጥረናል። አሁን እኛ የምንፈልገው ቢያንስ ጠላትነቱን እንዲያነሱልን ነው። ያንሱልን። ጠላት የተባልንበት የተሰደብንበት እኔ ብቻ አይደለሁም፣ ቤተሰብ ሙሉ አንገት የደፋበትን ነገር ያንሱልን። እኛ ጠላት አይደለንም ለማንም ማለት ነው። ለማንም ያውም ለገዛ እህታችን ጠላት አይደለንም፣ ምቀኛም አይደለንም። ይህ ሁሉ ያልነው ለእሷ ያሰብንላት ስለመሰለን ነው። ቢገባት ኖሮ ማለት ነው። ቢገባት ኖሮ አደባባይ ላይ እስከ መውጣት ድረስ፣ ምክንያቱም በውስጥ መስመር በጣም ብዙ ነገር ነግረናታ አልገባት ስላላት ነው ይህ ሁሉ ነገር የተናገርነው። እና አሁን እኛ የምንፈልገው ቢያንስ ጠላትነቱን እንዲያነሱልን ነው። እኛ ደግሞ ዝምድናችንን እናነሳለን። በቃ ምንም ሌላ ታሪክ የለም። ዝምድናችንን እናነሳለን። ሌላም ያሳዘነን ነገር ይኖራል። በዚህ መጠን የሚያግባባ የማህበረሰቡን እሴት መጠበቅ ወይንም ለሀቅ መቆም፣ እውነትን መመርመር፣ ውሸትን ማንጓለን ያለመቻላችን በጣም ያማል። በጣም ማለት ነው። ደንቆሮ ማደናቆር ማለት ነው። ይሄ ከገባን ውሸት ምንጊዜ ምክንያት የለውም። እውነትን መከተል ግን ፈጣሪን መከተል ነው። አንድ አባባል ልንገራችሁ፣ ሞኝ ባያፍር የሞኝ ዘመድ ያፍር ሆኖብን ዝም አልን እንጂ ብንናገር ኖሮ አካፋን በአካፋ ማለት ከብዶን አይደለም። ውዶቼ ትንሽ ዛሬ አወራውባችሁ መሰለኝ ብዙ። እወዳችኋለሁ። መወዳችሁ በጣም እወዳችኋለሁ። ታውቃላችሁ ደግሞ እና ማንን እንደምወድ። አመሰግናለሁ ስላዳመጣችሁኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ። Bye።